የተወደዳችሁና የተከበራችሁ የቋንቋ አካዳሚ ቻናል ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልን፣ ርቀት ጊዜና ቦታ ሳይገድበን ዘመኑ ባፈራው ቴክኖሎጂ በመታገዝ ማለትም በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች social media አማራጮችን በመጠቀም ትምህርት በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው የትምህርት አይነቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎች የትምህርት አይነቶችን ያካትታል። መማር የምትፈልጉ ከታች ባለው ስልክ በመደወል መማርና መከታተል ትችላላችሁ። የቋንቋ አካዳሚ ቻናል። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች፣ እንደተለመደው ዝግጅታችን ወደ እናንተ ማድረሳችን ቀጥሏል። ስለዚህ በዛሬው ዝግጅታችን ደግሞ ወደ እናንተ ልናደርስ ያዘጋጀነው ዝግጅት የተለያዩ የእንግሊዝኛ ቃላትን በመጻፍ ወደ እናንተ ልናደርስ በዝግጅት ላይ እንገኛለን። ስለዚህ ቪዲዮውን ከመጀመሪያው እስከ መጨረሻው በትክክል ብታዩትና ብታዳምጡት ትማሩበታላችሁ፣ ታተርፉበታላችሁ። በቀጥታ ወደ ዝግጅቱ ሳልፍ እያንዳንዱን ቃል አነባዋለሁ፣ ትርጉሙን ቀጥዬ እናገራለሁ። ቀጥሎ ደግሞ ይህ ሶስተኛ ላይ የተጻፈው የአማርኛውን ቃል በእንግሊዝኛ ሆሄ እንዴት አድርገን መጻፍ እንደምንችል ሊያሳይ የሚችል ቪዲዮ ነው። ስለዚህ በቀጥታ ወደ ዝግጅቱ ሳልፍ የመጀመሪያው ይሄ belt፣ belt፣ እደግመዋለሁ። Belt ምን ማለት ነው? ቀበቶ፣ ቀበቶ። ቀበቶ የሚለውን ደግሞ በእንግሊዝኛ ሆሄያት እንዴት መጻፍ እንደምንችል የሚያሳይ ደግሞ ይሄ ቀበቶ፣ ቀበቶ። እሺ፣ ይሄኛው ደግሞ ጃኬት፣ እደግመዋለሁ። ጃኬት፣ ጃኬት ምን ማለት ነው? ጃኬት የአማርኛም የእንግሊዝኛ ስሙም ተመሳሳይ ነው። ጃኬት፣ ጃኬት። ይሄኛውም እንዴት ጃኬት የሚለውን ደግሞ በእንግሊዝኛ ሆሄያት መጻፍ እንደምንችል የሚያሳየው ይሄኛው ጃኬት። ደግመዋለሁ፣ ጃኬት። እሺ፣ ይሄኛው shirt፣ shirt፣ እደግመዋለሁ፣ shirt ምን ማለት ነው? ሸሚዝ፣ ሸሚዝ። ሸሚዝ የሚለውን ቃል ደግሞ በእንግሊዝኛ ሆሄያት ስጽፈው ቃሉ የአማርኛ ሆኖ በእንግሊዝኛ ሆሄያት እንዴት ሸሚዝ ብዬ መጻፍ እንደምችል የሚያሳይ ደግሞ ይሄ የምታዩት ደግሞ ይህ ምን ይላል? ሸሚዝ። እደግመዋለሁ፣ ሸሚዝ። ይሄኛው ደግሞ ይህ የምታዩት ኮት፣ ኮት ምን ማለት ነው? ኮት የአማርኛም የእንግሊዝኛ ስሙም ተመሳሳይ ነው። ኮት፣ ኮት ይባላል። ይህን የአማርኛውን ቃል በእንግሊዝኛ ሆሄያት ስትጽፉት ደግሞ ይህ ምን ይላል? ኮት፣ ኮት። እሺ፣ ይሄኛው ደግሞ shoes፣ shoes፣ shoes ምን ማለት ነው? ጫማ፣ ጫማ የሚል ትርጉም ይኖረዋል ማለት ነው። ይህን ደግሞ በአማርኛ የአማርኛውን ቃል በእንግሊዝኛ ሆሄያት ስጽፈው ይሄው እዚህ ጋር ምን ይላል? ይሄ ጫማ። እደግመዋለሁ፣ ጫማ። እሺ፣ ቀጥሎ ያለው ይሄኛው ደግሞ የምታዩት scarf፣ scarf፣ scarf ምን ማለት ነው? ሻርፕ፣ ሻርፕ ወይም ደግሞ የአንገት ፎጣ የምንለው አይነት ማለት ነው። ሻርፕ። ይህን ሻርፕ የሚለውን ደግሞ በእንግሊዝኛ ሆሄያት ስጽፈው እዚህ ጋር ይህ ምን ይላል? Sharp፣ sharp። እሺ፣ ይሄኛው pillow፣ እደግመዋለሁ፣ pillow ምን ማለት ነው? ትራስ ማለት ነው። ትራስ ማለት ነው። እሺ፣ ይሄኛውን ምን ይላል? ትራስ፣ ትራስ። እሺ፣ ይሄኛው የምታዩት ይሄ ደግሞ ምን ይላል? Bed። እደግመዋለሁ፣ bed፣ bed ምን ማለት ነው? አልጋ፣ አልጋ። አልጋ የሚለውን ቃል ደግሞ በእንግሊዝኛ ሆሄያት ስንጽፈው አልጋ። ይኸው ይሄ ሲነበብ አልጋ። እሺ፣ ይሄኛው ደግሞ blanket። እደግመዋለሁ፣ blanket፣ blanket ምን ማለት ነው? ብርድ ልብስ፣ ብርድ ልብስ። ይሄን ደግሞ በእንግሊዝኛ ሆሄያት ስጽፈው ይሄ እዚህ ጋር ብርድ ልብስ ሲነበብ ይሄ ብርድ ልብስ፣ ብርድ ልብስ። እሺ፣ ይሄኛው ይሄ ቀጥሎ ያለው ይሄ ደግሞ ይሄኛው skirt፣ እደግመዋለሁ። Skirt፣ skirt፣ skirt ምን ማለት ነው? ጉርድ ቀሚስ፣ ጉርድ ቀሚስ። ይሄኛውን ጉርድ ቀሚስ የሚለውን በአማርኛ በእንግሊዝኛ ሆሄያት ስንጽፈው ይሄ ጉርድ ቀሚስ፣ ጉርድ ቀሚስ እንዲሁ ነው ይጻፋል ማለት ነው። ቀጥሎ ያለው ይሄኛው dress፣ dress፣ dress ምን ማለት ነው? ሙሉ ቀሚስ፣ ሙሉ ቀሚስ። ይህ ሙሉ ቀሚስ የሚለውን በእንግሊዝኛ ሆሄያት ስጽፈው ደግሞ የአማርኛውን ቃል ቀጥታ በእንግሊዝኛ ሆሄያት ስጽፈው ይኸው ሙሉ ቀሚስ ምን ይላል? ይሄ ሙሉ ቀሚስ። እሺ፣ ይሄኛው ቲሸርት፣ እደግመዋለሁ። ቲሸርት ይሄው ምን ማለት ነው? ቲሸርት የአማርኛም የእንግሊዝኛም ስሙ ምንድን ነው? ተመሳሳይ ነው። ቲሸርት ቲሸርት ነው። ይሄኛው ደግሞ የአማርኛውን ቃል በእንግሊዝኛ ሆሄያት ስጽፈው ቲሸርት፣ ቲሸርት። እሺ፣ ይሄኛው ደግሞ bag፣ bag ምን ማለት ነው? ቦርሳ፣ ቦርሳ ማለት ነው። ይሄኛውን ደግሞ አሁንም ቦርሳ ብለን ስንጽፈው ቦርሳ የሚለውም በእንግሊዝኛ ሆሄያት ስንጽፈው ይኸው ቦርሳ፣ እደግመዋለሁ፣ ቦርሳ። እሺ፣ ይሄ ደግሞ trousers፣ trousers፣ trousers ምን ማለት ነው? ረጅም ሱሪ፣ ረጅም ሱሪ። ይህንን በእንግሊዝኛ ሆሄያት ስጽፈው ደግሞ የአማርኛውን ቃል ማለት ነው ረጅም ሱሪ፣ ረጅም ሱሪ የሚል ይሆናል ማለት ነው። Sock፣ sock፣ sock ምን ማለት ነው? ካልስ፣ ካልስ። ይሄኛውም በአማርኛ በእንግሊዝኛ ሆሄያት ስጽፈው ካልስ፣ ካልስ። እሺ፣ ቀጥሎ ያለው ይሄኛው book፣ book ምን ማለት ነው? መጽሐፍ፣ መጽሐፍ ማለት ነው። ይሄኛውም በእንግሊዝኛ ሆሄያት ጽፈው ይሄው ይህ ምን ይላል? መጽሐፍ፣ መጽሐፍ። እሺ፣ ይሄኛው bag፣ bag ቦርሳ፣ ቦርሳ። ይሄኛው ምን ይላል? ቦርሳ፣ ቦርሳ። እሺ፣ pen፣ pen ምን ማለት ነው? እስክሪብቶ፣ እስክሪብቶ። ይሄኛውን በእንግሊዝኛ ሆሄያት ጽፈው ይሄው እስክሪብቶ፣ እስክሪብቶ። Pencil፣ ይሄኛው ደግሞ pencil፣ እደግመዋለሁ። Pencil ምን ማለት ነው? እርሳስ፣ እርሳስ። ይሄው ይሄኛውንም እርሳስ የሚለውን በእንግሊዝኛ ሆሄያት ጽፈው እርሳስ፣ እርሳስ። እሺ፣ ይሄኛው ruler፣ ruler፣ ruler ምን ማለት ነው? ማስመሪያ፣ ማስመሪያ ማለት ነው። ማስመሪያ። እሺ፣ ይሄኛውንም ስታነቡት ምን ይላል? ማስመሪያ፣ ማስመሪያ ሚል ይሆናል ማለት ነው። እሺ፣ ቀጥሎ ያለው ይሄኛው ይሄ የምታዩት ደግሞ table፣ እደግመዋለሁ። Table ምን ማለት ነው? ጠረጴዛ፣ ጠረጴዛ። ይሄኛው ምን ይላል? ጠረጴዛ፣ ጠረጴዛ። እሺ፣ ይሄኛው duster፣ duster ምን ማለት ነው? ማጥፊያ፣ የጥቁር ሰሌዳ ማጥፊያ ማለት ነው። ማጥፊያ። ይሄኛውም ስታነቡት ማጥፊያ ሚል ይሆናል ማለት ነው። እሺ፣ chair፣ chair፣ chair ምንድን ነው? ወንበር። Chair ማለት ወንበር። ይሄኛውንም የአማርኛውን ቃል በእንግሊዝኛ ሆሄያት ስትጽፉት ወንበር፣ ወንበር። Glass፣ Glass, glass ምን ማለት ነው? ብርጭቆ፣ ብርጭቆ። ይሄኛውን የአማርኛውን ቃል በእንግሊዝኛ ሆሄያት ስትጽፉት እዚህ ላይ አሁን ምን ይላል? ብርጭቆ፣ ብርጭቆ። እሺ፣ spoon, spoon, spoon ምን ማለት ነው? ማንኪያ፣ ማንኪያ። ይሄኛውም ማንኪያ፣ ማንኪያ። እሺ፣ ይሄኛው ይሄ ቀጥሎ ያለው የምታዩት ደግሞ ይሄኛው ደግሞ soap, soap, soap ሳሙና ማለት ነው። ሳሙና። ይሄኛውንም ሳሙና የሚለውን በእንግሊዝኛ ሆሄያት ስትጽፉት ሳሙና፣ ሳሙና። ይሄው listen, listen, listen ምን ማለት ነው? ማዳመጥ፣ ማዳመጥ። ማዳመጥ የሚለውን ስትጽፉት ደግሞ በእንግሊዝኛ ሆሄያት ማዳመጥ፣ ማዳመጥ። Talk, talk, talk ምን ማለት ነው? ማውራት፣ ማውራት። ይሄኛውም ምን ይላል? ማውራት። እሺ፣ ይሄኛው write, write መጻፍ፣ መጻፍ። ይሄኛውም መጻፍ፣ መጻፍ። Read, read, read ምን ማለት ነው? ማንበብ፣ ማንበብ ማለት ነው። ይሄኛውም ማንበብ፣ ማንበብ። እሺ፣ ቀጥሎ ያለው ይሄኛው ይሄ የምታዩት white, white ምን ማለት ነው? ነጭ፣ ነጭ። ይሄኛው ምን ይላል? ነጭ። የአማርኛው ነጭ የሚለውን በእንግሊዝኛ ሆሄያት ጽፈው ነጭ። Green, green ምን ማለት ነው? አረንጓዴ፣ አረንጓዴ። Green ማለት አረንጓዴ። ይሄው ይሄኛው ምን ይላል? አረንጓዴ፣ አረንጓዴ። እሺ፣ yellow, yellow ቢጫ ምን ማለት ነው? Yellow ማለት ቢጫ። ይሄኛው ምን ይላል? ቢጫ፣ ቢጫ። Blue, blue ምን ማለት ነው? ሰማያዊ፣ ሰማያዊ። ይሄኛውም ሰማያዊ ይላል ማለት ነው። ይሄኛው red, red, red ምንድን ነው? ቀይ፣ ቀይ። ይሄ ምን ይላል? ቀይ። ቀይ የሚለውን በእንግሊዝኛ ሆሄያት ስንጽፈው ማለት ነው ቀይ የሚል ይሆናል ማለት ነው። ስለዚህ ይህን ቪዲዮ ከመጀመሪያው እስከ መጨረሻው በትክክል ብታዩትና ብታዳምጡት እርግጠኛ ነኝ እያንዳንዱን ቃል እንዴት ማንበብ እንዳለባችሁ፣ ምን ተብሎ እንደሚነበብና እያንዳንዱን ቃል ትርጉሙን ምን እንደሆነ በቀላሉ ማወቅ ትችላላችሁ ማለት ነው። ስለዚህ ቪዲዮውን ከመጀመሪያው እስከ መጨረሻው በትክክል cursor ኡን ተከትላችሁ ብታዩትና ብታዳምጡት እርግጠኛ ነኝ ትማሩበታላችሁ፣ ታተርፉበታላችሁ። ስለዚህ ቪዲዮውን አይታችሁ ስትጨርሱ like፣ share፣ subscribe ማድረግ አይዘነጋም። ደግነት ለራስ ነው። በሌላ ዝግጅት እስከምንገናኝ ድረስ ቸር እንሰንብት። መልካም ጊዜ፣ መልካም ቀን።